ፍቅር በቡና ቤት ምን ገጽታ አለው? ፍቅረኛ ካላቸውና ከቡና ቤት ወጥተው ከፍቅር አጋራቸው ጋር ኑሮን ከመሰረቱ ሴቶች ጋር ቆይታ አድርጌያለሁ። ፍቅር በቡና ቤት በእርግጥ የሚጋጭ ነገር ይመስላል። በቡና ቤት ህይወት ሌሎችን ደንበኞችን እያስተናገዱ ፍቅር መመስረት፣ ፍቅረኛ መያዝ።
በጣም ወደድኩት። እኔ ነው ምንም የለውም ችስታ ነው። በቃ ግን እንደዛም ሆኖ አብረን እናሳልፍ ነበር።
ብዙ ደንበኞች ይኖሩሻል። ከሌሎቹ በምን ይለያል?
ደንበኛና የምትወጂው ሰው አንድ አይደለም፣ በጣም ይለያል። እነዛን ለብር መቀርቢያቸው እሱን በጣም ታፈቅሪዋለሽ። በጣም ልዩነት አለው።
እስቲ ንገሪኝ፣ ለምኑን ወደድሽው? እንዴት አፈቀርሽው?
እንዴ ልጅ በቃ በጣም ያምራል። እኔ በቃ ወንድ ምናምን አዲስ ፍንዳታ ሁሉ ነገር አዲሴ ነው። እንዱ በአይን ነው የወደድኩት ያው እና በጓደኛው ተግባባሁት። በጣም አብረን ማሳለፍ ጀመር።
ግን ከሌሎች ሰዎች ጋርም ትወጪ ነበር እሱም እያለ?
ፍቅር ስላለብኝ ብዙ ጊዜ አልወጣም። አንዳንዴ ነው የምወጣው። እሱም ደግሞ አልስማማም።
አሁን አብራችሁ ናችሁ?
አሁን የለም።
የት ሄደ?
ሀገሩ ሄዷል።
ከዓይኔ ወዲያ ማዶ ሩቅ አገር ያለው ሰባራው ልቤን ጉዳቴን ባየው አይኖቼን ባጋርደው ደጅ ደጁን ያያሉ እንደ ወፏ በሮ ይመጣል እያልኩ።
ከዛም በኋላ ወደድሽ?
ወድጃለሁ። በደንብ ነው የወደድኩት። አልወደድኩም ብለህ እዚህ ጋር ብዙ ምስክር አለ ደግሞ ታውቂያለሽ።
ፍቅር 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 ይዞኛል ወይኔ ጉዴ ምን ይሻለኛል?
ምንድነው ስትወጂ የሚያደርግሽ?
ወደዋለሁ። ከሌላ ሰው ጋር ከምወጣ ከሱ ጋር ብሄድ ደስ ይለኛል በጣም በቃ ምክንያቱም ሰው የሚያደርግልኝ ነገር ያደርግልኛል። እኔ የምወደው ልጅ አሁን በውስጤ ምን እንደማሰብ ያውቃል። ምን እንደሚያስፈልገኝ ያውቃል። በምንም በምንም ለምጄዋለሁ። በሴክስም በምንም በጸባይ በምንም ተግባብተናል። ስለዚህ ከሱ ጋር ብሆን ይመቸኛል። እሱ ካልተመቸው ደግሞ የግድ ምንም ማድረግ አልችልም። ስራ ይሰራል።
አሁን አለ አብራ
አለ ግን አይፈልገኝም።
ለምን?
እኔ እንጃ በቃ ደበርኩት።
ወደሬ ተብሎ ሰው አይገደድም፣ እውነታው ቢነዳል ግን አያስገርምም። ወደኝ።
ለእኔ አሁን ቢዝነስ የሚሄደው ሰው ለእኔ ጥሩ አስተያየት የለውም። ብሬን ሰጠሁሽ ብሎ ያሰቃየኛል። እሱ ደግሞ ብር ሰጠው ብሎ አያሰቃየኝም፣ ስለሚወደኝ ማለት ነው። ስመዋለሁ፣ አቅፈዋለሁ ስለምወደው ማለት ነው። እሱ ደግሞ ሌላ ሰው እኔ እንኳን ልሰማው ማቀፍ እንትን አለ።
ማስቲካ ኩኛለሁ ከረሜላ ካፏ ሳደረኝ።
ከዚህ ስራ እንድትወጪ ምናምን የሚያደርግበት ነገር አለ?
እኔ ተቀመጭ ሁሉን ነገር የቤት ኪራይ ልቻልሽ ሁሉን ነገር ማለት ነው። እየተማረ እኔ ደግሞ የሆነ በእጄ አንድ ነገር ሳልይዝ ወንድ ልጅ አምኜ መቀመጥ እንትን አለ።
ቡና ቤት ፍቅር አለ?
እንዴ በጣም አለ፣ ፍቅርም አለ። ለፍቅር ብለሽ ራሱ አሁን ስንት ጸብ ምናምን ራሱ እኔ ቢዝነስ ተቀብዬ እያለ እሱ ከመጣ ከን ቢዝነስ ልመልስ ስል እንዴት መልሽ፣ መጀመሪያ እንዴት ተቀበልሽ፣ ምን አየሽብኝ፣ ምን ሰማሽብኝ እንደዚህ ብሎ የሚላለ። እኔ ደግሞ በዛን ሰዓት ፍቅር እስከሆነ ድረስ ምንም ማድረግ አልችልም። እሱን በሳምንት ሁለቴ በሳምንት አንዴ ስለማገኘው ደግሞ እንትን ማለት አልችልም። ከዛ ሰው ጋር ከሌሎቹ ጋር መሄድ ስለማልችል ወይም መልሳለሁ። ጥሩ አጋጣሚ ካገኘው ደግሞ እሸውዳለሁ።
የኔ ራብ ወዴት ነህ ያለኸው በሞቴ ገደላይ ናፍቆት አለቀ ከለቴ አይሆንም።
ቤትሽ ጠርተሽው ታውቂያለሽ ፍቅረኛሽን? ሌሎቹን ሰዎች እንግዲህ ሆቴል፣ መኝታ ቤት ውስጥ ተከራይተው ምናምን ነው የምታገኛቸው።
አዎ እጠራዋለሁ፣ ይመጣል እና ቤት ያውማ መምጣቱማ አይቀርም ስለምወደው እኔን እስካለ ድረስ ያው እኔን ለማግኘት በሚፈልግበት ሰዓት ቤቴ ነው። እኔ ማታ ብቻ ነው ሆቴል የምገኘው። ቀን ቢመጣ ያው ቤቴ ነው።
ሰው አለ ከደጄ ሰው አለ
ደጅ ሰው አለኝ ሰው አለኝ ከደጅ
ከሰው ጋር ከሆንኩኝ ይሄዳል፣ ከሰው ጋር ካልሆንኩኝ አብረን እናድራለን። አብዛኛውን ጊዜ ግን ከሱ ጋር ነው የምወጣው። ከዛ ቀስ በቀስ ቀስ በቀስ እያልኩኝ በቃ ላቆም ቻልኩኝ። ደንበኞችም እየሸሹኝ ሄዱ። ጸባዩን ምኑን ሁሉን አይቼ አብረን መቀመጥ ቻልነው።
ምን አይነት ጸባይ ያለው?
በቃ እኔ የምለውን ሁሉ እሱም ይሰማል፣ እኔ እሱ የሚለውን ሁሉ እኔ እሰማለሁ። በቃ በመደማመጥ አብረን ልንኖር ቻልን።
ሳታገኘው ስትቀሪ ሲጠፋብሽ ምናምን?
እንዴ በጣም አስባለሁ። አንዳንድ ቀን ራሱ ቤት ውስጥ ቁጭ ብዬ እሱ ውጭ ከሄደ እሄዳለሁ፣ ሄጄ ይዤ እመጣለሁ። በጣም ስለማፈቅረው ማለት ነው። እሱም ያምነኛል፣ እኔም አምነዋለሁ።
ቡና ቤት ፍቅር አለ?
ቡና ቤት ፍቅር አለ፣ በጣም ፍቅር አለ። የሚሆነን ሰው ካገኘን ደግሞ ይዘን ቁጭ እንላለን። 2 አመት ሰርቻለሁ። 2 አመት ሆኖኛል አሁን ከእሱ ጋር ከኖርኩ ማለት ነው።
ለወደፊት ምንድን ነው የምታስቡት?
እስካሁን እንደኖር ነው። ከአሁን በኋላ ደግሞ ራሳችንን ችለን የሆነ ንግድ ነገር ከፍተን አብሮ ለመኖር።
በጣም የሚወድ ጠንካራው መንፈሴ ትዳር ትዳር ይላል እስክትወጣ ነፍሴ።
ቡና ቤት የተጀመረ ፍቅር ሰምሮና አብቦ አንዳንዶችን እንዲህ ለትዳር ሲያበቃ እንመለከታለን። በህብረተሰቡ ዘንድ የቡና ቤት ሴትን መርጦ ማግባት ብዙ ጊዜ እንደ ነውርና በተለይ በወንዱ ቤተሰብ በኩል ትልቅ ተቃውሞን የሚያስነሳ ጉዳይ ሆኖ እናገኘዋለን። በሴቷ በኩል ደግሞ ትልቅ አማራጭ የቡና ቤትን ህይወት ለመተውና ወደፊት በኑሮዋ ትልቅ ተስፋን እንድትሰንቅ ያደርጋል።
ሰው ነው የሰው ተስፋ፣ እንንከባከበው ሕይወትን እንውደድ። ሰው ነው ሕይወት ማለት፣ ሰው ነው የሰው ተስፋ፣ እንንከባከበው ሕይወትን እንውደድ። ሰው ነው ሕይወት ማለት። አብሮ የኖረ ሰው አለው የጋራ እምነት፣ የትላንት ወዳጄ አብሮ ይሁን ዛሬ። ህመሙ ቢጠናም ኑሮ ቢጎሳቆል መልክ ጊዜያዊ ነው። አብረን እንኑር እንበል። ተግተው ካልሰሩበት ሕይወት ዕድሜም የላት። እኛው ተንከባክበን እኛው እናሳምራት። ከልብ እንወያይ እናውራው በይፋ፣ ትውልድ ይቀርጸዋል የትውልድን ተስፋ። ሰው ኑሮውን ቢያመው አቅፈን እንደግፈው፣ ለሌላ ሰው ማሰብ ለራሱ ውለታ ነው። ግልጽ እንነጋገር ስሜቱ ይሰማን፣ አንዳችን ለአንዳችን መድኃኒት እኮ ነን። ሰው ነው የሰው ተስፋ፣ እንንከባከበው ሕይወትን እንውደድ። ሰው ነው ሕይወት ማለት፣ ሰው ነው የሰው ሰው አለው የጋራ እምነት የትላንት ወዳጄ አብሮ ይሁን ዛሬ ህመሙ ቢጠናም ኑሮ ቢጎሳቆል መልክ ጊዜያዊ ነው፣ አብረን እንኑርም በል። ተግተው ካልሰሩበት ሕይወት ዕድሜም የላት። እኛው ተንከባክበን እኛው እናሳምራት። ከልብ እንወያይ እናውራው በይፋ፣ ትውልድ ይቀርጸዋል የትውልድን ተስፋ። ሰው ኑሮውን ቢያመው አቅፈን እንደግፈው፣ ለሌላ ሰው ማሰብ ለራሱ ውለታ ነው። ግልጽ እንነጋገር ስሜቱ ይሰማን፣ አንዳችን ለአንዳችን መድኃኒት ኮነን። ሰው ነው የሰው ተስፋ፣ እንንከባከበው ሕይወትን እንውደድ። ሰው ነው ሕይወት ማለት፣ ሰው ነው የሰው ተስፋ።